ያቺ የሞት ቅጽበት ባትፈጠር ኖሮ ዛሬ ነበር ብላ የምታወራው ሙሉ ነበረች።
የፖሊሶች አንድ ማህተብ ጎደለ። ከ8 ቀን በኋላ እንደገና ተመላሽ ሆነ ወረቀት ነው የገባው። በዛ መሀል ነው ዱባይ ደርሼ ስመጣ ወረቀቱ ተመላሽ ሆኖ ጠበቀ። ከዜሮ መጀመር ማለት ነው። እንግዲህ እንደ ሀገር ቤት አጥቦ ተገንዞ ምናምን አይደለም። እዚህ ሀገር ራሳቸው ናቸው process የሚያደርጉት። ከኛ የሚጠበቀው አስከሬን ሲላክ የሚለብሰው ልብስ ይዘሽ ትሄጃለሽ። በአራት ኢትዮጵያውያኖች እንዲሁም ደግሞ በሁለት ፈረንሳዮች ነው የተሸኘችው። ቪዲዮ ተልኮልኝ በቃ ልክ አዲስ አስከሬን አዲስ እንደሞተ ሰው ተለቅሶ ስሜቱን መግለጽ ይከብዳል። ልጆቼን ይዤ እመጣለሁ፣ ልጆቼን ታቅፊያለሽ ብላኝ ነበር። ዛሬ ግን ሙሽራዬን አቅፌ ቀበርኳት ነው። እኔ በአስከሬን ላይ ለመጀመሪያ ጊዜ በእናኑ ጉዳይ ነው የገባሁት። ከዚህ በኋላ ግን መግባት አልፈልግም። መስዬ ሁለት ሱዳናዊ እና ሁለት ኢራቅ ዜጎች በእስር ላይ ይገኛሉ። በጣም ጊዜ የፈጀው የዲኤንኤን ምርመራና የፍርድ ሂደቱ ነው። ብቻዋን ቀረች የሚለው ነገር ትንሽ ያስከፋቸው ሰዎች ስላሉ ይቅርታ ጠይቃለሁ በዚህ አጋጣሚ።
ጤና ይስጥልኝ ሳሪ፣ እንዴት ነሽ?
ሰላም መስዬ፣ እንዴት ነሽ? እግዚአብሔር ይመስገን።
አለ ሁሉ መልካም፣
ሁሉ ሰላም፣ እግዚአብሔር ይመስገን።
እንግዲህ በቅርብ የተገናኘ ነው በሙሉ ታሪክ ነው። እንግዲህ የጤና ባለሙያ የሆነችው ሙሉ ከጀርመን ወደ እንግሊዝ ለመሻገር ስትሞክር በአሳዛኝ ሁኔታ ሕይወቷን ያጣች ኢትዮጵያዊት ወጣት ነች። የሙሉ አሳዛኝ መጨረሻ ብለን እኛም ታሪኳን አጋርተናልና ዛሬም በእሷ ጉዳይ ላይ ነው የተገናኘ ነው። ምን አዲስ ነገር አለ? እንዴት ነው? ከህልፈቷ በኋላ ብዙ ነገሮች ሰምተናል። ህልምና ውጥኗ ብዙ እንደነበረ ብዙ ሰዎች ሰምተው ተረድተው በጣም ከልባቸው አዝነዋልና እንደው ያቺ የሞት ቅጽበት ባትፈጠር ኖሮ ዛሬ ነበር ብላ የምታወራው ሙሉ ነበረች። አሳዛኝ አደጋ ሊፈጠር ነበር ብላ እግዚአብሔር ይሄንን አልፈቀደምና ህልፈቷን የተሰማውና በሙሉ ዙሪያ ደግሞ አስከሬኗንም ለመላክ በተለያየ ከእሷ ጋር አብረው የነበሩ ሰዎችንም የማግኘት እድል ነበረሽ።
እንግዲህ November 22 ነው ይሄ ክስተት የተፈጠረው። ያው እኔ እንግዲህ ጉዳዩን የያዝኩትኝ አስከሬኑን ወደ ኢትዮጵያ ለማስገባት ነው። ጉዳዩን ሲይዘው ከየአቅጣጫው የሚመጡ ስልኮች አሉ። እነዛ ስልኮች የሙሉ ማንነት፣ የሙሉን ደግነት፣ ለምን ተሰደደች፣ በማን በኩል ልትሳፈር ነበረ፣ እንዴት ልትሄድ ቻለች፣ እነዛ ነገሮች በብዛት information ይመጡ ነበር እና አካባቢው ላይ ልታሳፍራት የነበረች ልጅ የተባለች ልጅ ነበረች። እሷ ልጅ ግን በእኔ አልተሳፈረችም፣ ተዉ አሁን አትሂዱ፣ ወቅቱ ጥሩ አይደለም እያልኳቸው በሌሎች ዜጎች ነው ሄዱ የተባለው ማለት ነው። ያም ተጨባጭ መረጃ ያለኝ ያሳፈሯቸው የተባለ የሙሉ document ሁለት ሱዳናዊ እና ሁለት ኢራቅ ዜጎች በእስር ላይ ይገኛሉ። እንግዲህ ከዛ በኋላ ነው ጓደኞቿን የማግኘት በስልክ ከስዊዘርላንድ፣ ከአሜሪካ እንዲሁም ከኢትዮጵያ group ውስጥ በመቀላቀል ስለ ሙሉ ደግነት፣ ስለ ሙሉ ማንነት ለማወቅ የቻልኩኝ ማለት ነው። አብረውኝ ከሚሰሩ።
የታሰሩት በዚህ በሰዎች ዝውውር ወንጀል ነው።
አዎ፣ በእነዚህ በ60 ሰዎች ባህር ውስጥ በመግባት የሶስት ሰዎች ህልፈት እጃቸው ስላለበት በፍርድ ደረጃ ተይዞ ተፈርዶባቸው እስር ቤት ውስጥ ነው የሚገኙት።
ምን ያህል ጊዜ ተፈረደባቸው?
10 ዓመት ነው።
በእውነት ለነ ሙሉ ሞት ተጠያቂ የሆኑት ማለት ነው።
አዎ፣ እንግዲህ የፍርዱ ወረቀት automatically ውክልና ስለያዝኩኝ እጄ ላይ ነው ያለው። ያንን የውጭ ጉዳይ ሚኒስቴር በፈረንሳይ አስመትቼ ማህተብ እንደገና ወደ ኤምባሲ ተመልሶ ኤምባሲውም አረጋግጦበት ከነ ሞት ሰርተፍኬቷ ለሚልከው ድርጅት ነው ያስረከብኩትኝ። እሱ ደግሞ ያው ከአስከሬኑ ጋር ወደ ኢትዮጵያ ልኮታል ማለት ነው።
አስከሬኑ ኢትዮጵያ መግባት ሳይችል ወይም ሳይደርስ የፍርድ ውሳኔ ተሰጥቷል።
አዎ።
በጣም ጊዜ የፈጀው የዲኤንኤን ምርመራና የፍርድ ሂደቱ ነው። ምክንያቱም አንድ ሀገር የራሱ የሆነ ሕግና ደንብ አለው። ያንን ሕግና ደንብ ተከትሎ ነው። ለምሳሌ አሁን አንድ ሰው ሞተ ቢባል ያ ሰው ቤተሰቡ ማን ነው? እኔ ነኝ ብዬ እጅ ባወጣ እኔነቴ እስካልተረጋገጠ ድረስ የሞት አስክሬንም ቢሆን አይሰጥም። እስከ ጥግ ድረስ ሄደው አጣርተው genetic ተጣርቶ ያ ሰው ቤተሰብ መሆኑ ታውቆ ነው አስከሬኑ ለዛ ቤተሰብ የሚሰጠው። እና ሂደቱ ከተጀመረ፣ እንዳልኩሽ ሂደቱ ከተጀመረ በኋላ ነው እዚህ process ውስጥ የገባሁት። ያም የሆነው ደግሞ ከዚህ በፊት ወደ ጎንደር የሸኘነው አስከሬን አማን በሱ process ላይ ስለሚያውቁ ኮሎኔል ስቴፋኒ እና ግሬስላ የሚባሉ እነሱ ናቸው ወደ እኔ ያመለከቱት እዛኛው process ላይ ስለሚያውቁኝ። እንዲሁም ደግሞ አምባሳደር ማህሌት ኃይሉ ከኢትዮጵያ ኤምባሲ እሷ ናት ወደ እኔ ልጁን የላከችውን፣ ደውላም ደግሞ personally የጠየቀችኝ ማለት ነው።
አይ መልካም ነው። ይሄንን የሚሰሙ በዚህ ወንጀል ውስጥ የተሳተፉ ለሶስት ሰዎች ሞት ተጠያቂ የሆኑ የሌላ ሀገር ዜጋዎች ቢሆኑም ግን ለጥፋታቸው ፍርድ መሰጠቱ መልካም ነው። ምክንያቱም አደጋ ላይ በሚጥል መልኩ ነበር ጉዟቸው። በእርግጥ የሶስት ሰዎች ነው፣ 60 ሰዎች ነበሩ አይደለ የተሳፈሩት?
አዎ።
ህይወታቸው ያለፉ
ሰዎች ነበሩ። ህይወታቸው ያለፉት ግን ሶስት ናቸው። ሶስት ኢትዮጵያኖች።
ሁሉም ተሳፋሪዎች ኢትዮጵያውያን ነበሩ?
አይ ያ ሙሉ information ኑ የለኝም፣ ግን የሞቱት ሶስቱም ኢትዮጵያዊ ነበሩ።
የተጠቀሙት ነገር ምንድን ነበር? ለማጓጓዣ ደረጃውን ያልጠበቀ ስንል ምን አይነት ነው? መረጃው አለሽ?
ያው መረጃው በወሬ ደረጃ ነው እንግዲህ ልነግርሽ የምችለው። ብዙ ጊዜ የሚጠቀሙት የሚባለው እነዚህ የከመዳሪ መርከብ የሚመስሉ አሉ አይደል? እነሱ ላይ ነው ሞተር የሚገጠመው። እና ያ መርከብ የተሳፈሩበት መርከብ አብራ የነበረች ልጅ አለች፣ እንግዲህ የተረፈች ልጅ ናት ከዛ አደጋ ውስጥ ማለት ነው። በጣም በአይምሮም በምንም ተጎድታለች ልጅቷ። ምክንያቱም በጣም ከሙሉ መንገዱን ስደት ላይ ከሙሉ ጋር አብሮ ነበሩ እና ከዛ ውስጥ እንትኑ ይሄ የሚዘጋ I think ውሃ እንዳይገባ የሚዘጉበት እንትን አላቸው፣ ክዳን አለው እና ክዳኑ ጠፍቶ 10 ደቂቃ አልሄዱም ያ ነገር ውሃው ሞልቶ ሲገለበጥ ማለት ነው። በፈረንሳይ ደረጃ ያንን material መሸጥ ቆሟል፣ ግን በኢንተርኔት ነው የሚገዙት የሚባለው። እኔ አሁን ይህንን information ላንቺ ስሰጥሽ ከሰማሁት አንጻር ነው እንጂ ቦታው ላይ ሄጄ ያየሁትም ነገር አይደለም።
ግን ያው ለአደጋ ተጋላጭ እንዳደረጋቸው ምንም ጥያቄ የለውም። ምክንያቱም ሶስት ኢትዮጵያውያንን አጥተናል። እንግዲህ የሌሎቹ ቀደም ብሎ ነው ወደዚህ የመጣው። የሙሉ አስከሬንን ለመላክ እንዳልሽው ብዙ የዘረመል ምርመራ መሰል ነገሮች ማለቅ ያለባቸው ነገሮች እንዳሉ ሆነው ገንዘብ ማሰባሰቡም ደግሞ ሌላ ትልቅ ስራ ነበር አይደለ?
ትንሽ አድካሚ ነበር። አዎ፣ ያው የሙሉ እንግዲህ ከጅምሩ የነበረው አብሮኝ አሁን እስካሁንም አብሮኝ ሂደቱ ላይ ያለው አቶ ሰለሞን በሁለት መንገድ ነበረ የሙሉ ማንነት ሲጣራ የነበረው። አንድ ዶክተር ስሙን አልጠቀሱልኝም፣ ማለት ደውዬም ጠይቄ ነበረ፣ ከዱባይ በኤምባሲ በኩል እያፈላለገ ነበር። እንደገና ደግሞ እነ አበባ በሌላ መንገድ እያፈላለጉ ነበር እና እነሱ ናቸው ተገናኝተው በአንድ ላይ የሙሉ ማንነት identify ለማድረግ የሞከሩት። ያ identify ሲደረግ ዲኤንኤን ምርመራው ሲደረግ መሲ እንደ አሁን ለምሳሌ የአማን ሲደረግ እኔ ነበርኩኝ ስልሽ ከኢትዮጵያ ቴሌቪዥን ኢቢኤስ ላይ የዮናስን ቁጥር ተሰጥቶኝ ለእሱ ደውዬ እሱን አገናኝቼ ሂደት ነበረው። አርሾ ተሄዶ ተመርምሮ እና የዛኛው ወንድሙ እዚህ ሀገር ተልኮ እኔ ነኝ ለኮሎኔሏ ልኬ አንድ ላይ match አድርጓል አላደረገም የተባለው ያ ሂደት ነበረ። እና አምባሳደር ደውላ ስትጠይቀኝ የተመረመረው የት ነው ስትለኝ አርሾ ነው አልኳት። ያንን information ሰጥቻት ጉዳዩ ተጀምሮ ነበረ። ግን ያው ቤተሰቡ በኢኮኖሚ ትንሽ አቅም ስለሌላቸው የእሷ ምንድነው የተወሰነው እንደነገረኝ ከሆነ አቶ ሰለሞን የሚመረመረው ነገር sell ተደርጎ እዚህ መጥቶ ነው የተመረመረው፣ ገንዘብ ስለሌላቸው ማለት ነው። ያ ሂደት ወሰደ። በጣም በጣም በትግል ነው የጨረሱት። እንግዲህ ያው እሱ እንዳብራራልኝ ማለት ነው። ያ አለቀ ማለት አስከሬኑ ይሄዳል ማለት አይደለም። ከዛ በኋላ ደግሞ የወረቀት process ኦች አሉ፣ የፍርድ process ኦች አሉ። የፍርዱ process አዎ እናት የተያዙት ተፈርዶባቸዋል፣ አስከሬናችሁ መውሰድ ትችላላችሁ የሚል መልእክት ሲመጣ የዛኔ ገንዘብ ወደ ማሰባሰብ ይተገባል።
ካልተፈረደባቸው አይላክም ማለት ነው።
የፍርድ ሂደቱ ለሶስቱም ማለት እነዛ እስረኞች ለሶስቱም ፍርድ ሂደቱ ላይ አንድ ላይ ነው የተፈረደላቸው። ምን ያህል እንደተፈረደ ሁሉም በየ document ኡ ነው የመጣው። የሁለቱ ላይ participate አድርጌያለሁ። የመጀመሪያው ላይ ነው participate ያላደረኩት፣ ወንድሙ ነው መጥቶ የወሰደው። ስለዚህ ከዛ በኋላ ልክ match አድርጓል። የአበባ እህት ናት። አስከሬኗን démarche ማድረግ ማለት የወረቀት process ኡን መጀመር ትችላላችሁ፣ አስከሬኑ መውሰድ ትችላላችሁ ሲባል ያው በአማርኛው ስንናገር ይቀላል። ለምን process ውስጥ ስትገቢ ደግሞ እዛ process ውስጥ ያለው በጣም hassle አለው። አንድ ፊርማ ጎደለ ወይም አንድ ማህተም ጎደለ ተብሎ ደርሶ መልስ 300 ምናምን ኪሎ ሜትር ነው የሚሄደው። ምክንያቱም በፖስታ ይምጣ ከተባለ ያ ፖስታ ቢያንስ 2 ሳምንት ይፈጃል። ቤተሰብ ትዕግስት ያጣል፣ የእኛም ነፍስ ይጨነቃል። ስለዚህ ግዴታ መሄድ ነበረብኝ። ሄጄ ወረቀቱን አምጥቼ ላኩኝ። የውጭ ጉዳይ ሚኒስቴር ስልካው የፖሊሶች አንድ ማህተም ጎደለ። ከ8 ቀን በኋላ እንደገና ተመላሽ ሆነ ወረቀቱ ነው የገባው። በዛ መሀል ነው ዱባይ ደርሼ ስመጣ ወረቀቱ ተመላሽ ሆኖ ጠበቀ። ከዜሮ መጀመር ማለት ነው እንግዲህ ያንን ማህተም እንደገና ሄጄ ደርሶ መልስ ወደ 500 ኪሎ ሜትር ነው እንግዲህ አስከሬኑን የሚያስፈጽመው ድርጅት መሀል ላይ ነው ያለው። እንደገና ወረቀት process የሚያደርገው border police ደግሞ ወደ 500 ኪሎ ሜትር ነው ደርሶ መልሱ። ስለዚህ ወደ እነሱም ብልክ ደግሞ ያንን እንደገና 2 ሳምንት ይፈጃል። ያንን ለማሳጠር ያው ወጪው ከዛው ከተሰበሰበው ገንዘብ ላይ ነው። ከኪሴ የማወጣው ነገር የለም። ምክንያቱም እኔም የራሴ ህይወት አለኝ። እዛ እኔም ከማደርጋቸው hassle ኦች ከምሮጥባቸው ሂደቶች አንጻር ግዴታዬ ነው። እየተነጋገረ ነው የምሰራው። የሚሄድባቸውን ቲኬቶች፣ የምመለስባቸው ሁሉም ነገር አንድ ላይ ነው። ያንን ሂደት ከጨረስኩ በኋላ ምንድን ነው ያደረኩት? እንደገና ወደ ውጭ ጉዳይ ሚኒስቴር ነው። 5 ቀን ፈጀ። እሱ ደግሞ ተመቶ ሊመጣ ልክ እሱ እጄ ሲገባ የዛኑ ቀን ከሰዓት ኤምባሲ ሄድኩኝ። ስሄድ የስራ መውጫቸው ሰዓት ነበር፣ ግን ቁጭ ብለው ኢትዮጵያዊነታቸውን ያስመሰከሩበት ቀን ያኔ ነው። ለኔ የመውጫ ሰዓታቸው በር አይከፍቱ። ስራ አለቀ አለቀ። አንቺ ከስራ ልትወጪ ስትይ በርሽን ዘግተሽ ነው የምትወጪ። እነሱ ግን እየመጣው ነው እባካችሁ ብዬ በአምባሳደሯ መልዕክት ስልክ ቁጭ ነው የጠበቁኝ። ጨርሰው ሰጡ። ያንን process ወረቀቱን ከጨረስን በኋላ ደግሞ እንደገና ወዴት እንመለሳለን? Process የሚያደርገው ሰው እያለ አስክሬኑን ወደ ኤርፖርት የሚያመጣልን የመንግስት ደግሞ እኔ መግባት የማልችልባቸው ቢሮዎችን ደግሞ የሚያስፈጽም አለ። ወረቀቱን ለሱ ሰጥቼ ያ ወረቀት እንደምልበልሽ ወረዳ፣ ቀበሌ ምናምን የምንላቸው አሉ አይደል?
የራሱ ተዋረድ አለው።
አዎ። እና ሁለት ቦታዎች ነበሩ። አንዱ በ24 ሰዓት የሚያልቅ፣ አንዱ ደግሞ ሰውየው ግዴታ ሄዶ 6 ወር የተቀመጠ፣ ወደ 5 ወር 6 ወር ይሆናል እንግዲህ አሁን አይደል? በ6 ወር አለ። አስከሬኑ negative cellule ይባላል። -15 የሆነ ፍሪጅ ውስጥ ነው የሚቀመጠው። ከ72 ሰዓት በፊት አስከሬኑ መውጣት አለበት። አስከሬኑ ወጥቶ ከዛ መጨረሻ ላይ ምንድን ነው የተጠየቅኩ? የምትለብሰው ልብስ ይዘሽ ልክ ወደ ኤርፖርት የምትሄድበት ቀን ማለት ነው። እንግዲህ እንደ ሀገር ቤት አጥቦ ተገንዞ ምናምን አይደለም። እዚያ ሀገር ራሳቸው ናቸው process የሚያደርጉት። ከኛ የሚጠበቀው አስከሬን ሲላክ የሚለብሰው ልብስ ይዘሽ ትሄጃለሽ። አሁን ልክ መጀመሪያ ላይ እናኑ ስንልክ ለልጇ የገዛችው ልብስ ነበረ። የምትወደው ሀበሻ ቀሚስ ለብሳ የልጇ ልብስ ውስጥ አድርገው አበባ ተበትኖላት ብዙ ነገር ነው የተደረገው። እና ያው ለሙሉም እንግዲህ እንደ አንድ ኢትዮጵያዊ ያለበስናት ሀገር ልብስ ከነነጠላው ለብሳ በተከፋች መስኮት ልከናል። ቤተሰብ እንግዲህ አይቶ መቅበር ፍላጎት ያለው ያው እኛ concern የምናደርገው አለማየቱን ነው። ለምን እኔ የእናኑን አይቻልም።
እናኑ ማለት ነፍሰ ጡር ልትወልድ የተቃረበች ድንገት ሕይወቷ ያለፈ ኢትዮጵያዊት ወጣት ነች።
እሷን አይቻለሁ እና በጣም ለመርሳት በጣም ረጅም ጊዜ ያንን ፊት ለመርሳት ረጅም ጊዜ ፈጅቶብኛል እና ያዩት በሙሉ የተሰማቸውን ስሜት እኔም ተሰምቶኛል። በዛ ሰዓት ድጋሜ ማየት አልፈልግም አልኩኝ። ያው እኔ ከኋላ ነው የቆምኩት። አቶ ሰለሞን አይቷታል። ያው መስኮት ነበረው። እንደገና ደግሞ እዛው ሊል ከተማ ሆስፒታል ሊል መሄድ ነው። ሊል የምትባል ከተማ ናት። ሁለት ጓደኛሞች መጥተው ሸኝተው
እሷን የሚያውቋት
ብዙ ትውውቅ ሳይሆን እነዛ ልጆች ሞቱ ሲባል በተለይ አንድ ጓደኛዬ ምህረት የምትባላለች፣ ያው በፌስቡክ ነው ብዙ የምንተዋወቀው፣ እዛ ከተማ ነው የምትኖረው። Post ሳረግ ነገ ሽኝት ነው፣ በአካባቢ ያላችሁ ሰዎች መሸኘት ትችላላችሁ ስል ስንት ሰዓት ነው ብላ ጽፋልኝ መልስ ሰጥቻት መልሱ እሷ ጋር አልደረሰም። እዛ ከደረስኩ በኋላ ስደውልላት no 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 ሳንመጣ እንዳትሄዱ ብላ ሁለት ጓደኛሞች ናቸው መጥተው መሰረትና ምህረት እንግዲህ በአራት ኢትዮጵያውያኖች እንዲሁም ደግሞ በሁለት ፈረንሳዮች ነው የተሸኘችው። ያው እኛ በሚገባንን አድርገናል ብለን እናስባለን። ኢትዮጵያ ደግሞ ስትገባ የነበረው ስሜት በጣም ከባድ ነው። የቀብሩ ስነስርዓት ተቀርጾ ተልኮልኝ ግዴታዬ ስለሆነ ማለት ነው። ቀርጻችሁ ስጡኝ ብያለሁ። ምክንያቱም የሚያስቀብረው እዚህ ሀገር የሚያስቀብር process የሚያደርገው ሰውዬ መቀበሯን እርግጠኛ መሆን ስላለበት document ውስጥ ይገባል፣ ፎቶ ይፈልጋል። ማንኛውም አስከሬን ሲሄድ ማስረጃ ይፈልጋሉ ስለመቀበሩ ያ ነገር እና ቪዲዮ ተልኮልኝ በቃ ልክ አዲስ አስከሬን አዲስ እንደሞተ ሰው ተለቅሶ ስሜቱን መግለጽ ይከብዳል።
በጣም በጣም። ወደ መስሪያ ቤቷም ሄዶ ነበር አስከሬኗ ሽኝት ተደርጎላታል ከመስሪያ ቤቷም።
የመጀመሪያዋ ፈላጊ አዲስ ዓለም ያዕቆብ ትባላለች። የስራ ባልደረባዋ ናት። ያው ከመጀመሪያው ስነግርሽ ከነበረው አፈላለግ identify ለማድረግ ከነበረው ከስራ ባልደረቦቿ እሷ ነበረች እና ልክ ስንልክ በ group አለን እንዳልኩሽ ከኢትዮጵያም ከዚህም group ውስጥ ያሉ ሰዎች አሉ። ሽኝት አለ። ጠዋት አስከሬኑን ወደ ሳሪስ አካባቢ የሚገኘው ጤና ጣቢያ ነው የምንወስደው። ምክንያቱም የምትሰራበት የነበረ ድርጅት ነው። ሽኝት ሊያደርጉላት ይፈልጋሉ። ከዛ ደግሞ ወደ ዮሴፍ ቤተክርስቲያን ነው ያመሩት። የነበረው አቀባበል በጣም ይለያል። በጣም በሚገርም ሁኔታ ማለት ትናንት ሞቶ እንደተቀበረ በዛ ሰዓት ለእኔ የተሰማኝ ስሜት በየዱሩ በየጫካው ወድቀው የቀሩ ወገኖቼ እናቶቻችን በቃ ልጆቻቸውን በር በር እያዩ የሚጠብቁ የእነሱ ስሜት ይጨንቃል እና በቃ ዛሬም እኮ አስከሬኑን ቢያገኙ በቃ እንደ አዲስ ነው። እንደዚህ ከአመት ከ2 ዓመት በኋላ አስከሬኑን ቢያገኙ እንደ አዲስ ነው ማለት ነው ብዬ በቃ ውስጤ የሆነ በጣም የመከፋት ስሜት ነው የተሰማኝ። ከባድ ነበረ ስሜቱ።
እውነት ስደት በጣም ከባድ ነው፣ ከባድ ነው።
እጅግ በጣም በዚህ አይነት መልኩ ደግሞ ፍጻሜው ሲሆን በጣም ነው ልብ የሚሰብረው። ብዙዎች ምን ይዤ ልመለስ ብለው ከሚወዷቸው የነሱ መኖር ከሚያሳሳቸው ቤተሰቦች ተነጥለው ርቀው ይኖራሉ። ይሁንና ግን ደግሞ ደረሱልኝ፣ ተሻገሩልኝ፣ እዚህ ቦታ ሆኑልኝ ሲባል ደግሞ ፍጻሜያቸው በዚህ ሲሆን በጣም ነው ልብ የሚሰብረው። ብቻ ፈጣሪ ያጽናቸው ነው የምንለው።
አበባም ያው እህቴን ወልደሽ ሰጠሽኝ እያለች ነበር ስታለቅስ የነበረው። ሰብለ የምትባል ጓደኛ ነበራት። ከቤቷን የሸኘቻት ልጆቼን ይዤ እመጣለሁ ልጆቼን ታቅፊያለሽ ብላኝ ነበር። ዛሬ ግን ሙሽራዬን አቅፌ ቀበርኳት ነበር ብላ ከእሷ ጋር አሁን ከተቀበረ በኋላ ማውራት አልችልም። በጣም በጣም ከባድ ስሜት ውስጥ ነው ያለችው። አብራት የነበረችው የተጓዘችውም ያልኩሽ ያው በስደት ላይ ያለች ጓደኛዋም ስሜታቸው በጣም ከባድ የሆኑ ብዙ ጓደኞች አሏት እና ከባድ ነው።
ህይወቷም እጅግ በጣም ያሳዝናል። በእውነት እንግዲህ አንዳንዴ ያው ሞት የተፈጥሮ ሕግ ነው። ግን ደግሞ በእንደዚህ በወጣትነቷ ሩቅ አስባ በእንዲህ አይነት ሁኔታ መቋጨቱ ህይወቷ በጣም ነው ልብ የሚነካው። ብዙዎች አሁን ያንንም ቪዲዮ ካጋራም በኋላ ምን አለበት ጀርመን ብትቆይ ወደዛ ባትሻገር ቢቀርስ ብለው እንግዲህ ያው ማስተካከል አይቻልም። አንድ ይሁን።
በሰውኛ ብዙ የምንመኛቸው ምኞቶች አሉ መሰለኝ፣ ግን እግዚአብሔር ሁሌ ትክክል ነው። ስንወለድ የምንሞትበትን ቀን ብናውቃት የምንኖረውን ኑሮ በጣም miser ነበረ የሚሆነው። በጣም complicated የበዛበት ህይወት ነበረ የምንኖረው። ግን እግዚአብሔር ትክክል ነው። እግዚአብሔር አልተሳሳተም። ነገ እኔ ብሞት እሱ ስለፈለገኝ ነው ብዬ ነው ማምነው። ግን ያው አንድ ሰው መቼም እኔ አሁን በሞትና በህይወት በነበርኩበት ሰዓት የሚያሳስቡኝ የነበሩ ጨቅላ ህፃናት ልጆች የነበሩና እኔ መሞት የለብኝም ከእነሱ እድሜ ቀንሰ ስጠኝ ነበር የምለውና ዛሬ ላይ አድገው ሳያቸው ውስጤ ደስታ አለ። ግን ከተጠራሁበት ቀን እኮ አላልፍም። እሱን ለድጋሚ ህይወት የሰጠኝ ደግሞ ምክንያት አለ። ሁልጊዜም ከኢትዮጵያኖች ጀርባ፣ ከወገኖችም ጀርባ ከማንም ሰው ስልክ ተደውሎልኝ የተጠየኩትን ጥያቄ መመለስ ካልቻልኩኝ ሌላ ሰው እፈልጋለሁ። ለምን እዚህ ምድር ላይ እንደገና ህይወት የተሰጠኝ ምናልባት የሰዎችን ጥያቄ ለመመለስ ምችለውን ለማድረግ ስለሆነ እኔ voluntary ነኝ፣ የእግዚአብሔር voluntary ነኝ። የሰዎችን ደስታ ማየት ለእኔ በቂ ነው።
ከዛ አደጋ በኋላ ነው ራስሽን እንደዚህ ለመልካም ነገሮች አሳልፈሽ የሰጠሽው። ማለት በቃ ግዴታዬ ነው እንዲህ አይነት ነገር ማድረግ ይገባኛል የሚለው ከአንቺ ከህመም ቆይታ አድርገናል። ምናልባት ተመልካቾች አያስታውሱት ይሆናል ጊዜው ትንሽ ስለረዘመ እንጂ በሞትና በህይወት መካከል በነበርሽበት ሰዓት አሁን ራሱ ድምፅሽ እንደዚህ ጎርነን ለማለቱ ከህመሙ ጋር የመጣ ነው አይደለ?
Exact። የ corde vocale ትንሽ ታችና ላይ ስለሆነ እኩል አይርገበገብም። ያው የዘፋኝ ድምፅ ነው ያለሽ ይሉኛል፣ ግን በህይወት ዘፍኜ አላውቅም።
አዎ። እና ከዛ በኋላ ነው ይሄንን ያደረግሽው ወይም በእንደዚህ አይነት ነገር ውስጥ መሳተፍ የጀመርሽው?
ያው እኔ በአስከሬን ላይ ለመጀመሪያ ጊዜ በእናኑ ጉዳይ ነው የገባሁት። ከዚህ በኋላ ግን መግባት አልፈልግም መስዬ የወረቀት administrative የሆኑ ነገሮችን እንደዚህ በስልክ የሚሰሩ ነገሮችን positive የሆኑ ነገሮችን ማድረግ የምችለውን ነገር ማድረግ ሞክራለሁ። ግን ይሄ ነገር ያው continuity የሆነብኝ ለምንድን ነው? ያው ስለሰራችው የመጀመሪያ ነገር ስላደረገች እሷ እውቀቱ አላት፣ ታውቀዋለች መንገዱን፣ እውቀት ሳይሆን መንገዱን ታውቀዋለች የሚሉ ሀሳቦች ናቸው ወደዚህ ውስጥ የከተቱኝ። ግን ያው እኔ ለምሳሌ ምንድን ነው positive thinker መሆን የምፈልገው ቋንቋ እችላለሁ። እዚህ ሀገር የኖርኩት 18 ዓመት ሆኖኛል እዚህ ሀገር መኖር ከጀመርኩ። ቋንቋ ስለምችል በቋንቋ በስልክ ሆስፒታል ሲሄዱ በአካልም ሄጄ አውቃለሁ ሆስፒታል ድረስ assistance በአካል ሄጄ assistance ማለት እነዚህ ሰዎች ሊረዱ ቢሮ ውስጥ የሚቀመጡ ሰዎች ለማስተርጎም ሄጄ አውቃለሁ። ሆስፒታል ሄዳለሁ። እነዛን ነገሮች በምችለው ነገር ሰውን ማገዝ፣ ሀሳብ መስጠት፣ እንዲህ ብታደርጉ እንዲህ ነው። እኔ የሄድኩበት መንገድ መንጃ ፈቃድ እንዴት ማውጣት እንደሚቻል፣ የወረቀት መንገድ፣ ወረቀት በምን አይነት መንገድ በቀላሉ ማለቅ የሚችልበት መንገድ፣ የማውቀው ነገር ካለ ያንን ነገሮች ማስረዳት ነው። ሌሎቹ ያው ቀኝ ሲሰጥ ግራ አይ የምንሰራቸው ብዙ ነገሮች አሉ በህይወቶቻችን። ማንም ሰው ያለ በጎ ስራ አልተቀመጠም። ሁሉም ሰው የራሱን በጎ ስራ እየሰራ ነው የሚቀመጠው። ሚዲያ ላይ ወጥቶ አያውቅም እንጂ እንደኔ ሀሳብ ሁሉም ሰው የራሱ ደግ የሆነ part አለ። ሁሉም ሰው። እና በራሴ የማደርጋቸው ነገሮች አሉ። እነዛን ነገሮች ብዙ ጊዜ ሚዲያ ላይ ወጥቼባቸው አላውቅም። ምክንያቱም ነገ ሞት ከጀርባዬ ስላለ የእኔ ስንቆቼ ናቸው። ግን ወረቀቶችን positive thinker ሆኖ ትክክለኛ መረጃ ፈረንሳይ ሀገር ይሄ ነው፣ በዚህ ብትሄዱ ይሄን ታገኛላችሁ፣ ይሄን ብታደርጉ ይሄን ታደርጋላችሁ ለሚጠይቀኝ ሰው ነው። ግን በግል በስልኬ ስልኬ ሲደወል ለማንኛውም ሰው ስልክ አነሳለሁ። እከሌ ፈልጎሽ ነበር ስልክሽን ልስጥ ካሉኝ፣ አስፈላጊ መስሎ ከታየኝ፣ ያ ሰው መረጃ ከኔ ከፈለገ ቀይሬው ማላውቀው ስልክ ነው ያለው።
ትልቅ ነገር ነው። አይ በጣም ትልቅ ነገር ነው። እንግዲህ ይሄ ልብሽን አይቀይርብሽ ነው እምለው። በሙሉ አስከሬን ሽኝት እንዲሁም ደግሞ የወረቀት ውጣ ውረድ ብዙ ብዙ ነገር እንግዲህ ወራትን ያስቆጠረው ቀላል ጊዜ አይደለም። ህልፈቷም የተሰማው እንግዲህ November 22 ወይም ደግሞ በእኛ የቀን አቆጣጠር ህዳር 12 ነው እና በእነዚህ ጊዜያት ውስጥ በሀሳብ፣ በገንዘብ፣ በጊዜ ድጋፍ ያደረጉ በጣም ብዙ ናቸው። ከምስጋናው ማጉደል ስለሌለብን ሁሉንም በዚህ ነገር ሁነቱ ቢያሳዝንም ግን ደግሞ ለሀገሩ አፈር እንዲበቃ የቻሉትን ሁሉ ያደረጉ ብዙ ናቸው እና እንደው በጥቅሉ አንቺ አመስግነሽ እከሌ እከሌ ማለትም ካለብሽ እድል ልስጥ።
አዎ፣ ያው መሲ የሞቱት November ላይ ቢሆንም እኔ ጉዳዩ ላይ የገባሁት February አካባቢ ነው። ልክ እንዳልኩሽ ከፍርድ በኋላ ወደ ገንዘብ ማሰባሰቡ ሊገቡ ሲሉ ያለው process ላይ ነው የገባሁበት እና ከባለፈው interview ላይ ምናልባት እኔ ከተጠቀምኩት ቃል ይመስለኛል ብቻዋን ቀረች የሚለው ነገር ትንሽ ያስከፋቸው ሰዎች ስላሉ ይቅርታ ጠይቃለሁ። በዚህ አጋጣሚ ብቻዋን ቀረች ማለት ያው የሞቱት ሶስት ሆነው በስተመጨረሻ ላይ የቀረችው እሷ ናት። ግን የቀረችበት ምክንያት አለው። I know የቀረችው process ኡ ስላላለቀ ያንን ግልጽ ለማድረግ ፈልጋለሁ። በጣም ብዙ ሰዎች ተሳትፈውበታል። በተለይ ጓደኞቹ፣ በየሀገሩ ያሉ ጓደኞቹ፣ የሚያውቋት ሰዎች፣ በጣም ብዙ ሰዎች ተሳትፈዋል እና እኔም ማመስገን እፈልጋለሁ። ሁላችሁንም ስም ጠርቼ አልችልም። የሁሉም ሰው ቢጠራ ያው እንግዲህ ቀኑ አይበቃንም፣ ያንቺንም ሰዓት መሻማት ነው እና ከየሀገራቱ ቢጀምር ደስ ይለኛል። ሩትና ጓደኞቿ ከአሜሪካ በ Cash App ነው ያስገቡትኝ። እዛ ባለ ሰው ነው የተቀበልኩት። እንዲሁም ደግሞ ሞዴል ቤተልሔም ለማ ከስዊድን ሀገር በ PayPal አስገብታለች። በጣም ትልቅ ብር ነው የረዳቸው። ያው እዚህ ጋር ማሳወቅ ያለብኝ አይመስለኝም አርማ ጉዳይ ውስጥ። ሌላው እንግዲህ በእኔም በኩል ሆነ በአቶ ሰለሞን በኩል ያሉት መጥራት ያለብኝን ጠራና ጠቅላላ ደግሞ ማስተላለፍ ያለብኝን መልዕክት አስተላልፋለሁ። እንግዲህ ከጉዳዩ ከ process ኡ ስጀምር አምባሳደር ማህሌት ኃይሉ የኢትዮጵያ ኤምባሲ አምባሳደር ናቸው። ከልብ አመሰግናለሁ። እኔም ከእግዚአብሔር በረከት እንዳገኝ ስላካፈሉኝ ከልብ አመሰግናለሁ። እንዲሁም ደግሞ ሼፍ ድረስላ ስቴፋን፣ ኮሎኔል ስቴፋኒ የሚባሉ፣ ያው በአማርኛም ቋንቋ ይህንን interview ባያዩትም ምናልባት በአጋጣሚ የማየት እድሉ ከገጠማቸው merci, qu'est-ce que vous avez fait pour toutes les Éthiopiennes, les trois, non, deux hommes et une femme qui est décédée en France. Donc, vous avez fait tout le nécessaire pour toutes les personnes qui sont décédées ici. On vous remercie pour toute votre aide. Donc, ቀጣይ ደግሞ እንዲሁ በ Ethiopian Airlines ያንቺን interview ዱባይ ላይ ሆኜ አይቶ ልኮልኝ ነበረ በ WhatsApp። የኢትዮጵያ Airlines manager በፓሪስ አቶ መስፍን ብሩ ቃል ገብቶልን ቃሉን ፈጽሟል።
አስክሬኑ መላክ የነበረበት ሂሳብ ነበረ። ያው ትኬት የሚገዛበት የኢትዮጵያ ኤርላይንስ staff ኦች፣ ያው እሱን personal ብጠራም ሙሉ የኢትዮጵያ ኤርላይንስ ለእኛ ኩራት ነው፣ ለአፍሪካም ለኢትዮጵያም ኩራት ነው እና ከልብ ከልብ እናመሰግናለን። የኢትዮጵያ ኤርላይንሶች ምስጋናችን ይድረሳችሁ እላለሁ። ሌላው እንደ personal ሆኖ ነገር ግን ከማህበርተኞቹ ገንዘብ የሰበሰበው አቶ ሰለሞን የማህበር ተጋሩ፣ ያው የትግራይ community ማህበር ነው። በማህበሩ ስር ሳይሆን እንደ person፣ እንደ አንድ ግለሰብ የማህበሩ ሊቀመንበር ስለነበረ፣ ቀድሞ ሊቀመንበር ስለነበረ በጣም ትልቅ ተሳትፎ አድርገዋል። እናመሰግናለን። እንዲሁም ደግሞ ያው ፓሪስ ላይ የሚገኙ ሚኒሊክ ኢትዮጵያ ሬስቶራንት፣ እናት አዲስ አበባ፣ የሳባርድ አቢሲኒ፣ አቢሲኒያ ሬስቶራንት፣ የረሳኋችሁ ካላችሁ በጣም ይቅርታ። እነዚህን የመሳሰሉ ትልልቅ ሬስቶራንቶች አሉ። እነሱም ከልብ አመሰግናለሁ። በእኔም በቤተሰቡም ስም የሚቻላቸውን የሚችሉትን የአቅማቸውን እንደ ኢትዮጵያዊነታቸው ሁልጊዜም በራቸውን ስናንኳኳ የማይዘጉብን የኛው ለኛው ሬስቶራንቶች ናቸውና ከልብ አመሰግናለሁኝ። እንዲሁም ደግሞ የእስልምና እምነት ተከታይ ማህበር አላቸው። እነሱም ይሄን ጉዳይ ይዤ ስሄድ ከሚላ አለችበት። እንግዲህ ይሄንን ጉዳይ እሷ ናት ለማህበሩ ያስረዳችልኝ። ባደረጋችሁ ተሳትፎ ከልብ ከልብ እናመሰግናለን። አራቱ አብያተ ክርስቲያናት ብዬ ያልኩሽ መስዬ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ ማርያም ቤተክርስቲያን፣ ቅዱስ ጊዮርጊስ ቤተክርስቲያን እንዲሁም የመድኃኔዓለም ቤተክርስቲያን ነው ያሰባሰብነው። እንግዲህ እዛ ቤተክርስቲያኖች የመጡ ምዕመናን በተለይ ስልክ እየተደዋወልኩኝ የትኛው ቤተክርስቲያን ይቀርባችኋል፣ በየቤቱ ላለመሄድ፣ የተበታተኑን ሰዎች ላለማግኘት ማለት ነው። ያው በግለሰብ ደረጃ እንደዚህ ቦታ እንደዚህ ቦታ ያሉኝ ሰዎች አሉ። እነሱንም ከልብ አመሰግናለሁ። ቤተክርስቲያን ውስጥም እንደዚሁ በዓላትን ለማክበር ተሰብስበው አነሰ በዛ ሳይሉ በኪሳቸው ያላቸውን አውጥተው ለሰጡ ሰዎች ከልብ እግዚአብሔር ይስጥልን፣ የነፍስ ዋጋ ያርግላችሁ እላለሁ። እንዲሁም ደግሞ ከስዊድን ሚስተር ከሪም፣ I don't know ውጭ ተወልዶ ያደገ ሰው ይሁን አላወቅኩም። ከለንደን ተደውሎለት ይመስለኛል 300 ዩሮ transfer አድርጓል። Thank you for helping። እናመሰግናለን፣ ከልብ እናመሰግናለን። እንዲሁም ደግሞ ከሌላ ከተማ ሊሊና ጓደኞቿ participate አድርገዋል። እነሱንም ከልብ እናመሰግናለን። እንግዲህ ሁሉንም ጠርተን አንችለው አንዘልቀውም እና
የአዋሽ ገበያ ሱቅ እና መርካቶ ሱቅ ይገኙበታል። እናንተንም ከልብ ከልብ እናመሰግናለን።
በሙሉ ሞት ያዘናችሁ፣ አነሰ በዛ ሳትሉ የሰጣችሁ፣ እንዲሁም በሀሳብ የረዳችሁን፣ group ላይ ቁጭ ብላችሁ እንደ ታዛቢ መልስ የሰጣችሁን፣ በሀሳብ የደገፋችሁን ሁላችሁም በቤተሰቡ በራሴም እንዲሁም በአቶ ሰለሞን ስም ከልብ ከልብ አመሰግናለሁ። እግዚአብሔር ሁላችሁንም የነፍስ ዋጋ ያርግላችሁ እላለሁ። በስተመጨረሻ መስዬ ሊዮኔል ፋስ ይባላል፣ የ pompiers funèbres ይባላል ድርጅቱ፣ አስከሬን አስፈጻሚ ድርጅት ነው። እንደ ፈረንሳዊ ሳይሆን እንደ ኢትዮጵያዊ ሶስቱንም አስከሬን ሲሸኝ ሁለቱን ቤተክርስቲያን ድረስ ይዞ በመምጣት፣ ጫማ አውልቆ ቤተክርስቲያን ውስጥ በመግባት፣ የባህላችንን ተከትሎ፣ ስርዓቱን ተከትሎ፣ ፍትሀቱን ቆሞ አስፈጽሞ፣ እያንዳንዷን ሂደት ይሄ ጎደለ ያ ጎደለ ጠዋት ሳይል ሌሊት ሳይል መልስ የሰጠኛልና እሱን ያው በምንግባባው ቋንቋ ላመስግን። ጥሩ ሰዎች ጥሩ ሰራችሁ ተብለው ሲመሰገኑ ደስ ይላል። Donc, cet message, c'est pour Monsieur Lionel. Vous avez fait beaucoup pour nous, pour Madame Nanou et Monsieur Fekede et Madame Mourou. Donc, toutes les Éthiopiennes et moi et la famille de les autres trois personnes, on vous remercie tout ce que vous avez fait pour nous et pour la famille. Vous avez un grand cœur et continuez à travailler comme ça.
Et merci de ma part aussi. Voilà, message ን ጨርሻለሁ። ከልብ ከልብ አመሰግናለሁ። የረሳኋችሁ ሰዎች፣ ስም ያልተጠራ ወይንም ደግሞ ምስጋናው እኛስ ለምትሉ እንግዲህ እግዚአብሔር ሁላችሁንም ሰብስቦ ይጥራችሁ በመንግስቱ። ሁላችንም እግዚአብሔር ያስበን፣ እግዚአብሔር ይስጥልን፣ የነፍስ ዋጋ ያድርግልን እላለሁ። መስዬ ከልብ አመሰግናለሁ። እናንተም ጉዳዩ ይመለከተኛል ብላችሁ ከአንዴም ሁለቴ ለሚዲያችሁን በራችሁን ስለከፈታችሁልን ከልብ እናመሰግናለን።
እጅግ በጣም ከልብ ነው የማመሰግነው። እንግዲህ የሙሉን ታሪክ ስናጋራ እህቷን እዚህ ስቱዲዮ ተገኝታ ካጋራችን፣ እንዲሁም ደግሞ አንቺን በቀጥታ በዙም አግኝተን ቆይታ አድርገን ነበርና ታሪኩን ያጋራ ነው። ሙሉ ይበልጥ ለታናሽ እህቷ ለመድረስ ትፈልግ ስለነበር የእሷም ምኞት ተጋባብኝ ብለሽ አንቺን መልእክቱን አስተላልፈሽ ስለነበረ ይሄንን ተመልክተው ለአበባ ድጋፍ ያደረጉ፣ ደውለው አይዞሽ ያሉ የሸገር ኢንፎ ሚዲያ ተከታታዮችንም ከልብ ነው የምናመሰግነው። እንግዲህ የኢትዮጵያ አየር መንገድም ይሄንን ፕሮግራም ተከታትሎ በሚችለው አግዛለሁ ስላለ አንቺን በስም ጠቅሰሻቸዋል። በፈረንሳይ የሚገኙ አቶ መስፍን እጅግ በጣም እናመሰግናለን። ሁሉንም ነው እንግዲህ ፈጣሪ ከስደት ይጠብቀን ለማለት ነው የምፈልገው። አንቺንም ከልብ አመሰግናለሁ።
እንግዲህ መሲ በስተመጨረሻ የአስከሬን ውክልና የሰጠችኝ አበባ እህቷ ናት። ባለፈው ፕሮግራም ላይ ተናግሬዋለሁ። አስከሬኑን እንግዲህ በሚገባ አስረክቤ ለሀገሯ አፈር በቅታለች። ህዝቡ ያዋጣውን ገንዘብ እንዲሁም ጓደኞቿ ሁሉም የሰጡኝን ገንዘብ፣ የአስከሬን ክፍያ አለ፣ process አደርግ የነበሩ እየተከፈሉ አሉ። ከወጪ ቀሪ የቀረውን ደግሞ እንዲሁ አስከሬኑ ከወጪ ቀሪ አለ። ምክንያቱም አስከሬን ሲላክ የሚከፈለው በኪሎ ስለሆነ ከዛ ተመላሽ የኢትዮጵያ ኤርላይንስ ያደረገው discount ሁሉ ነገር calculate ተደርጎ ገንዘቡ ወደ እኔ account ተመላሽ ስለሚሆን ያንን ሂሳብ በ group ኡ ዋትሳፕ ላይ group አለን። ለዛ group አሳውቄ ቀሪውን ገንዘብ እንደ ኃላፊነት አስከሬኑን ያስረከብኩት ለአበባ ስለሆነ ቀሪውንም ገንዘብ ያው ነፍስ ይማር ብዬ ገንዘቡን ለአበባ አስረክባለሁ ማለት ነው።
መልካም ነው እንግዲህ እነሱንም ፈጣሪ ያጽናቸው። እናንተም ለበጎ ተግባር ደፋ ቀና ላላችሁት ሁሉ እድሜና ጤና ይስጥልን ማለት እፈልጋለሁ። እግዚአብሔር ያክብርልኝ።
አሜን። አመሰግናለሁ መሲ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።